ነው ብለን መነሳት እንችላለን?
ሱስ በአጠቃላይ ስናየው በሽታ ነው።
የመጠጥ፣ የሲጋራ፣ የጫት እና ሌሎችም ተያያዥ እነዚህ ደባል የምንላቸው ሱሶች ምን አይነት የጤና እክል ያስከትሉብናል ብለን እናስባለን?
ከታች መቁጠር ይቻላል። ዘርፈ ብዙ ከባዱ ከነሱ ውስጥ ለምሳሌ ለካንሰር የሚያጋልጥ ነው። Carcinogenic ነው።
ከገቡ በኋላ የሚያሳዩት ነገር አለ። ለመውጣትም ደግሞ እንደዛ
ሰዎች ራሳቸውን እስከ መኖር አለመፈለግ ድረስ ሊያስኬዳቸው፣ ህይወታቸው ሊያሰጣቸውም ይችላል።
በየመንደሩ ያሉ ማንኛውም ሱስ ሊያስይዙ የሚችሉ ነገሮች እየተበራከቱ የመጡ ይመስለኛል። በሱ ላይ ምን አይነት ሀሳብ አለዎት እርሶ?
ለኤችአይቪ ያጋልጣል፣ ለጉበት ህመም ያጋልጣል ወዘተርፈ እና የማህበረሰብ አቀፍ ችግር ይሆናል። ይሄ social problem ከፍተኛ የማህበራዊ ቀውስ ያመጣል።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ሱስ ምንድን ነው ብለን ስለ ሱስ በርከት ያሉ ነገሮችን አንስተን ከዶክተር ሰለሞን ዳቢ በቅዱስ ጳውሎስ ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ለ10 ዓመት ያክል በዚህ ሙያ ቆይተዋል። ከእሳቸው ጋር ቆይታ እናደርጋለን። መርሃ ግብሩን በማዘጋጀትና በማቅረብ አብሬያችሁ የምቆየው እኔ ዲያቆን ቴዎድሮስ ለገሰ ነኝ። አብራችሁን ቆዩ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በጣም ነው የማመሰግነው ጥሪዬን አክብረው ስለመጡ።
እኔም አመሰግናለሁ።
ምናልባት ያበላሸሁት ነገር እንዳይኖር ዶክተር በምን ላይ እንደሚሰሩና ምን ሙያ ላይ እንዳሉ እንደው ከራሱ አፍ ብንሰማ ደግሞ ጥሩ የሚሆን ይመስለኛል።
አዎ፣ እኔ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ መምህር ነኝ። እዛም በሕክምና እሰራለሁ። በአእምሮ ሕክምና ዙሪያ እሰራለሁ። በተለይ ሱስ ሕክምና ላይ ሰራ ነበር። አሁን sabbatical leave ላይ ነኝ። በአሁኑ ሰዓት ፕሮባርጂዮ የሚባል የግል ድርጅት ላይ በሱስ ማገገሚያ ላይ በመስራት እገኛለሁ። እዛ ላይ ነው የምሰራው።
በጣም ጥሩ ዶክተር። ዶክተር፣ ይሄ መርሃ ግብራችን በአብዛኛው በሱስ ላይ ያሉ ሰዎች ትኩረት ሰጠን እነሱን፣ ምናልባትም ሱስ ደግሞ በጣም ጥልቅ ውስጥ የሚገባ ይመስለኛል እና በርከት ያሉ ነገሮችን የምናነሳበት መርሃ ግብር ነውና በዚህ መርሃ ግብር ብዙ ሰዎች ይማሩበታል ብዬ ተስፋ ስለማደርግ ነው ይሄንን ርዕስ የመረጥኩትና ዶክተር ከመጀመሪያው እንጀምርና ሱስ ምንድን ነው ብለን መነሳት እንችላለን።
ሱስ በአጠቃላይ ስናየው በሽታ ነው። እኛ የምናየው በሕክምናው ዘርፍ bio psychosocial ደረጃ ነው understand ለመረዳት የምንሞክረው በዚህ ነው። አካላዊ፣ ማህበራዊ እንዲሁም ስነ ልቦናዊ ችግሮች ሊያመጣ የሚችል እንዲሁም chronic እና relapsing disorder ይባላል። ለረጅም ጊዜ ሰዎች ጋር ተመላልሶ ሊመጣ የሚችል ግን ሕክምና የሚያስፈልገው በሕክምና ሊዳን እና ሊያገግሙ የሚቻል አይነት ህመም ነው ብለን በአጠቃላይ መግለጽ እንችላለን።
አሁን ሱስን አንስተን ስናወራ አንዳንድ ሱሶችንም ማየት እንችላለን። ለምሳሌ የሲጋራ፣ የጫት፣ እነዚህ በራሳቸው አሁን ህመም የሚሆንበት ነገር እኛ ስለሄድንበት ነው እንጂ ህመምነቱ እንዴት ነው ማለት እሱን ቢያስረዱኝ ብዬ።
አዎ፣ ህመምነቱ እንግዲህ ምንድን ነው? እንደ መጀመሪያ ከመጀመሪያውም ጋር ይያያዛል። እንደ ዓለም አቀፍ ጤና ድርጅት ትርጓሜ መሰረት ሱስ ማለት አንድ ሰው በህይወቱ ውስጥ ያለውን ቅድሚያ የሚሰጠውን ነገር ሁሉ አስትቶ ይሄ የሚጠቀመው የሱስ ነገር ቅድሚያ ሲሰጥ ያኔ አንድ ሰው ሱስ ተያዘ ይባላል እና ማህበራዊ ነገሩ ሲታመም፣ የስነ ልቦናው ከፍተኛ ጫና ሲመጣ እሱም በዝርዝር እናየዋለን። እንዲሁም የአካል የጤና ችግር ሲያስከትል ይሄ ሱስ የሚያመጣው ችግሮች ብለን ማየት እንችላለን።
በጣም ጥሩ ዶክተር።
ዶክተር፣ የመጠጥ፣ የሲጋራ፣ የጫት እና ሌሎችም ተያያዥ እነዚህ ደባል የምንላቸው ሱሶች ምን አይነት የጤና እክል ያስከትሉብናል ብለን እናስባለን?
ወደ ጤና እክሎች ከመሄዳችን በፊት እነዚህ የሚያመጡትን ችግሮች ብናያቸው ጥሩ ነው። ለምሳሌ በመጀመሪያ የሱስ አንድ ሰው ሲያዝ ለምሳሌ መጠጥ ከሆነ ሁሉም ሰው ይጠጣል። ስለዚህ የሚጠጣ ሁሉ ሱሰኛ አይደለም። ሱስ አለው የምንለው ምናልባት ከ100 የሚያዝ ሰው ከ10 እስከ 12 ሰው ነው። ብዙ ምክንያቶች አሉ ማለት ነው። ከበስተጀርባ ለምን ሰውየው ሱሰኛ የሚያደርገው ከበስተጀርባ etiology የምንለው ምክንያቶች፣ ቀስቃሽ ምክንያቶች፣ ሱስ የሚያስይዝ ነገሮች አሉ ማለት ነው። እና አንደኛው አንድ ሰው እንግዲህ ስለጠጣ ብቻ ሱስ አለው አንልም ማለት ነው። ለምሳሌ በመጠጥ ብቻ ብንሄድ አንድ ሰው አልፎ አልፎ ጠጭ ሊሆን ይችላል፣ ወይም ደግሞ መደበኛ ጠጭ ሊሆን ይችላል። ግን ስራውን የሚሰራ፣ ቤተሰቡን የሚንከባከብ፣ ከሰዎች ጋር ያለው መግባባት የማይበላሽበት እና እለት እለት ህይወቱን የሚያከናውን ሰው አለ፣ መደበኛ የሚጠቀም። አንዳንድ ሰዎች ደግሞ ከዚህ ከፍ ይሉና መጠጥንም ሆነ ሌላውን ሱስ አምጪ ነገር abuse ያደርጋሉ። ከልክ ያለፈ ደረጃ ይደርሱና ከቁጥጥራቸው ውጭ እስከ መውጣት ይሄዳሉ። ያኔ የተወሰነ ስራ ላይ እክል ያጋጥማቸዋል፣ ማህበራዊ ችግር ይገጥማቸዋል። እንደዚህና ከዛ ቀጥሎ ደግሞ አንድ ሰው ከዚህ በላይ ሲሆን ደግሞ ሱስ ውስጥ ገባ እንላለን። ሱስ ውስጥ ሲገባ ቢያንስ አራት መሰረታዊ ነገሮች መታየት አለባቸው። የመጀመሪያው ከቁጥጥር ውጭ መሆን፣ out of control የምንለው ከቁጥጥር ውጭ፣ ለምሳሌ አምጣ አምጣ የሚለው የማያስቆመው ሰው፣ ሱሱን ፍለጋ ቀኑን ሙሉ ሲዳክር የሚውል ሰው፣ ለምሳሌ ጫት ፈልጎ ጫት ከሌለ ከተማውን ሁሉ ሲያስስ የሚውል፣ ሲያገኝ ደግሞ የሚጠቀም፣ ከተጠቀመ በኋላ ደግሞ ያ የጠቀመው ነገር እንዲጠፋለት ሌሎች ነገሮችን ለማድረግ የሚሞክር ሰው፣ ለምሳሌ ጫት ቅሞ በጣም ሲመረቅን ሄዶ የሚጠጣ፣ እንደዚህ እያደረገ ሰዓቱን የሚያባክን፣ ደግሞም ችግር መሆኑን ያውቃል፣ ለመቀነስ ይሞክርና አይችልም። ለምሳሌ መጠጥ የሚጠጣ ሰው ረጅም ዓመት ከጠጣ ሊያቆም ሲል የመጀመሪያው ምልክት ይመጣው የእጅ መንቀጥቀጥ ለምሳሌ ይመጣል። ጠዋት ተነስቶ ይሄ ሰውዬ መውጣት አለበት ከቤት፣ ትንሽ መቅመስ አለበት normal ለመሆን፣ አዲስ normal ለሱ ይሄ ይሆናል ማለት ነው። ስለዚህ እንደዚህ አይነት ነገሮች ሲመጡ out of control ሰው የሆነ ማለት ነው። ሁለተኛው ደግሞ የማህበራዊ ችግር ነው፣ social impairment የምንለው። እዚህ ላይ ሰውየው ቤተሰቡ መተው ይጀምራል። የማህበራዊ ግዴታዎችን ሊወጣ አይችልም። ለምሳሌ አንድ ሰው ቤተሰብ ልጆች ካሉት ከልጆቹ ይልቅ ቅድሚያ የሚሰጠው ለዛ ይሆናል እና ፈጽሞ ጉዳት እንዳለውም እያየ ከመጠጡ ወይ ደግሞ ከሚያደርገው ሱስ መላቀቅ አይችልም። እንዲህ አይነት ማህበራዊ ችግሮችን ሲያስከትል ወይም ደግሞ ሱሱ አደገኛ ነገር እያመጣ እያወቀ፣ ለምሳሌ የጨጓራ ህመም እያለው ሐኪም ጋር ቀርቦ ሐኪም ነግሮት የጨጓራ ችግር አለ ብሎት ወይ ደግሞ የደም ግፊት ችግር አለ ወይ ሌላም ተብሎ ግን መጠጡን ማቆም የማይችል risky use፣ ወይም ደግሞ ማሽላ የሚጠቀም ሰው፣ መኪና የሚነዳ ሰው፣ ቅሞ የሚነዳ ሰው ወይ ጠጥቶ ትንሽ ጠጥቶ የሚነዳ ሰው፣ እንደዚህ አይነት ነገር ውስጥ መግባት ይህ ከሱስ ጋር ይያያዛል፣ risky use የምንለው። በመጨረሻ ይሄ pharmacologic የምንለው ውጤቶች ናቸው። ለምሳሌ tolerance፣ እነዚህ ሱስ ያለ ሰዎች ለምሳሌ መጀመሪያ ሲጀምሩ ለሙከራ አንድ ሲጋራ ቢሆን ከተወሰነ ቀን በኋላ ሁለት፣ ከዛ በኋላ ሁለት አልበቃም ብሏቸው አራት፣ ስድስት፣ መጠጥም እንደዛ ነው። ጠላ ይጀመርና ለሱስ ተጋላጭ፣ በኋላ እናወራለን ተጋላጭነቱን፣ ግን በጠላ ይጀመርና እሱ አላረካ ሲል ወደ ቢራ ሲኬድ የቢራው concentration ወደ 5 ምናምን percent አካባቢ ነው። አልበቃ ሲል ጠንከር ወደ ሌሎች መጠጦች ሲኬድ ወደ ለምሳሌ ጂን፣ ሌላም እና በደረሰበት ደረጃ አልበቃ ሲለው፣ ለምሳሌ በሁለት መለኪያ ይረካ የነበረ ሰውዬ ልክ ከተወሰነ ወራት በኋላ ምንም ሲሆንበት ከዛ ስድስት ሲያደርግ፣ ወይ ቢራ የሚጠጣ ሰው አራት ቢራ የሚጠጣ ሰው ከወራት በኋላ አራቱ ቢራ ምንም ውጤት ሳያመጣ ሲቀር እና ከዛን ስምንት ሲደርስ ስምንቱ አልበቃ ብሎት እምቢ ሲለው እና ገንዘብም እየቀነሰ ሲመጣ ወደ ካቲከላ ቤት እና ቅድም ያልኳቸው social impairment በገንዘብ መዳከሙ ምንም ስለሚመጣ ወደ አረቄ ቤት መሄድ፣ አረቄ ላይ መዋል፣ እሱም ደግሞ አልበቃ እያለ ይሄ tolerance የምንለው ማለት ነው። መጨረሻው ደግሞ ይሄ ከ pharmacologic effect ከምንለው withdrawal የምንለው ለማቆም ሲል ፈጽሞ ለምሳሌ ቅድም እንደጠቀስኩት አይነት የእጅ መንቀጥቀጥ፣ ማላብ፣ የሆድ ህመም፣ መረበሽ እና በላብ መዘፈቅ ምናምን ሲመጣ ይህንን ማቆም ይህንን ከእነሱ አቅም በላይ ሲሆንባቸው እና እነዚህ ነገሮች ሲሟሉ አንድ ሰው ምልክቶች የተወሰኑትን ቢያሟላ፣ ሁለት ምልክቶች ቢያሟላ አንድ ሰው mild የሆነ የሱስ ችግር አለው፣ መጠነኛ የሆነ የሱስ ችግር አለበት ብለን እንላለን። እና ችግሮቹ እነዚህ ናቸው፣ ዘርፈ ብዙ ናቸው ማለት ነው። በስነ ልቦናም አለው፣ በጤና በኩል አለው። ለምሳሌ አንድ ሰው ቢጠጣ፣ ቅድም ለጠየቅኝ ጥያቄ ለመመለስ፣ መጠጥ የሚጠጣ ሰው ዘርፈ ብዙ አይነት ችግሮች ያጋጥሙታል። ከነዛ ውስጥ ለምሳሌ እንበልና የጨጓራ ህመም፣ የጉበት ህመም በጣም በብዛት የምናየው እነዚህ ነገሮች በጣም በብዛት ይከሰታሉ። ከዚህ ጋር ተያይዘው ሌሎች በርካታ ህመሞችም ይመጣሉ ማለት ነው። በተለይ እነዚህ ላይ ሰዎች እኛ ጋር ሲመጡ የኩላሊት ጋር የተገናኘ ችግር፣ የጉበት ችግር፣ እንዳውም የዚህ የ digestive tract ችግር በጣም በብዛት ያጋጥማቸዋል። ለምሳሌ ነው። እና ሲጋራ የሚያጨሱ ሰዎች ደግሞ የትየለሌ ነው። ከራስ ጸጉር ጀምሮ እስከ ታች መቁጠር ይቻላል። ዘርፈ ብዙ ከባዱ ከነሱ ውስጥ ለምሳሌ ለካንሰር የሚያጋልጥ ነው። Carcinogenic ነው። ለምሳሌ ሲጋራ እና ጋንጃ የሚጠቀሙ ብዛት የምናያቸውና አንደኛውና ከባድ ችግር በወጣቶች ላይ በተለይ amotivational syndrome የምንለው motivation ማጣት፣ ምንም አይነት ስራ ተነሳሽነት ማጣት ከባዱ ችግር የስነ ልቦናዊ ችግር ይመስለኛል። ከዛ ጋር ተያይዞ ብዙ ሌሎች ዘርፈ ብዙ ቅድም እንደጠቀስኩት አይነት ችግሮች
ይመጣሉ። በጣም ጥሩ ዶክተር። የስነ ልቦናው ከመግባታችን በፊት የተጋላጭነት መጠኑንም ማየት ይጠበቅብናል ብዬ አስባለሁ። አንድ ሰው ለሱስ በጣም ተጋላጭ የሚሆነው ምን አይነት እንትን ውስጥ ሲገባ ነው? ደረጃ ውስጥ ሲገባ ነው ወይስ እንዴት ነው?
በጣም ተጋላጭ በጣም አስፈላጊ ጥያቄ ነው። እና ተጋላጭ የሚሆነው ለምሳሌ አንድ ሰው ወጣቶች በተለይ እኔ የማተኩረው ወጣቶች ላይ ነው ብዙ ጊዜ፣ እና እድሜያቸው ገና ታዳጊ እያሉ ሰዎች በማያውቅም ባለማወቅም ሲያስሞክሯቸው እና ያኔ ሲጀምሩ ገና እድሜያቸው 12 13 ነው፣ 15 16 ላይ ብዛት የሚጀምረው እዛ አካባቢ ነው። 17 ላይ ይጀምራል። እዚህ ላይ የተጀመረ በጣም ከባድ ተጋላጭነት አለው ማለት ነው። ከፍተኛ ሱስ የመያዝ እድሉ ያመዝናል። ሌሎች ደግሞ ሌሎች ብዙ ናቸው ተጋላጭነት። ከነዛ ውስጥ ለምሳሌ ቤተሰብ ላይ ያለ የቤተሰብ አስተዳደግ ተጽዕኖ፣ የአቀጣጥ ሁኔታ፣ ለምሳሌ ዲስፕሊን ማድረጊያ መንገዶች፣ ልጆች ተሳስተው ሲመጡ የምንይዝበት መንገድ፣ እነዚህ ሁሉ እና ሌላው ስነ ልቦናዊ ነገሮችም አሉ። ለምሳሌ የስብዕናችን የተለያየ ስብዕና አለን የተለያየን ሰዎች። እሱን በተመለከተም ብዙ ጊዜ አንዳንድ ስብዕና ያለን ሰዎች ለዚህ ተጋላጭ የሆነ ነገርም አለ። እንዲሁም ለምሳሌ ለአልኮል ተጋላጭነት 60% ድርሻም ያለው ከሚወረስ ነው ከቤተሰብ። ለምሳሌ አባት ወይ ቤተሰብ የሚጠጣ ጠጭነት ካለ፣ እዚህ አይነት ሱስ ካለ ልጅ ላይ የሚሄድ እድሉ 60% ነው፣ ከፍተኛ ነው። ስለዚህ እንዲህ አይነት ቤተሰብ ያላቸው ልጆች ልጆቻቸውን የሚይዙበት መንገድ፣ ያው ካልነኩት ሱስ የለም፣ የሚይዙበት መንገድ በኋላም እንዴት እንቆጣጠር የሚለውን እናወራለን። ግን እነዚህ ነገሮች ተጋላጭነቱን ይጨምራሉ።
በጣም ጥሩ ዶክተር። እርግጥ አሁን የቤተሰቡን ሲሉኝ የትምህርት ቤትም እንዳለ አስታውሳለሁ። ትምህርት ቤቶች አካባቢ ላይ ያሉ የሱስ ቦታዎች፣ ማዘውተሪያ ስፍራዎች ከትምህርት ቤት ያልራቀ ሲሆን ሕጻናት ያንን እየተመለከቱ ስለሚያድጉ በዛም የመሳብ ነገራቸው የቤተሰብም እንዳሉትም ደግሞ የቤተሰብ አቀጣጥም የቤተሰብ ተጽዕኖም ወደዛ የሚገፋበት አጋጣሚዎች ይኖራሉ ብዬ አስባለሁ። እንደው ዶክተር እነዚህን ሁሉ ካነሳን አይቀር ታካሚዎች ደግሞ continuously ታካሚ ብለን የምንይዛቸው ታካሚዎች ይኖራሉ እና አንዳንዴ የህመም painkiller ኦች እነዚህን የመሳሰሉ መድኃኒቶች ደግሞ ወደ ሱስ የሚቀየሩበትም ሁኔታ ይኖራል ብዬ አስባለሁ። ስለ ሱስ ነገር ምን ይሉናል?
አዎ፣ በጣም ትክክል ነው። ቅድም ካልከው ትንሽ ለመጨመር አጋላጭነት አካባቢያዊ ነገሮች በጣም አጋላጭነት አላቸው። ለምሳሌ የምንይዘው ጓደኛ የ peer pressure በጣም ስላለው ምን አይነት ጓደኛ፣ ጓደኛ ራሱ ምንድን ነው እና ስለ ጓደኛ ቤተሰብ ልጆችን የሚያሳይበት መንገድ፣ የሚያስተምርበት መንገድ፣ የምንይዝበት መንገድ በጣም ወሳኝነት አለው። በተለይ ወጣቶች በአብዛኛው ሲጠየቁ ከጓደኛ ግፊት፣ የጓደኛ ግፊት ያመዝናል አካባቢ። ሌላው ቅድም የገለጽከው በጣም ትክክል የሆነው አካባቢ ላይ ያሉት ነገሮች በጣም ወሳኝነት አላቸው። አካባቢው ላይ ወጣቶችን በሚያጋልጥ መንገድ ተከፍተው ያሉ ሱስ መሸጫ እና ማከፋፈያ ነገሮች አጋላጭ ናቸው። ሌላው ደግሞ የሱሱ ምንነት ራሱ ለምሳሌ እንበልና እነዚህ ከበድ ያሉት የ narcotic ነገሮች ለምሳሌ እንደ ሄሮይን፣ እንደ ኮካይን አይነት ነገሮች ሰዎች አንዴ ሁለቴ ቢጠቀሟቸው ወዲያው የሚያስያዝ ነገር አላቸው። በመርፌ የሚወሰዱ መድኃኒቶች አሉ፣ ቅድም አንተም የገለጽካቸው እነዚህ ቶሎ ሰዎችን ጥገኛ የማድረግ ብቃት አላቸው። ስለዚህ ለምሳሌ ጠላና አረቄ እኩል ተጋላጭነት እኩል አይደለም። ለምሳሌ ጠላ የሚጠጣ ሰው ለሱስ መጋለጡ በጣም
ዝቅ ያለ ነው።
በጣም ዝቅ ያለ ነው። እኔ ጠላ ጠጡ ብዬ እየመከርኩ አይደለም፣ ግን ጠላ የሚጠጣ ሰው ተጋላጭነቱ ልክ አረቄ እንደሚጠጣ ሰው አይደለም እና ጥንካሬው ከፍተኛ። ለምሳሌ አረቄ ወደ 40% የአረቄ content ሲኖረው ጠላ ደግሞ ከ5 እና እንደየ አካባቢው ይለያል፣ ግን ከ5 በታች፣ አብዛኛው ከ5 በታች ነው percent ኡ እና ተጋላጭነቱ እንደዚህ ሌሎች መድኃኒቶችም ሲታይ እንደዚሁ ናቸው ማለት ነው።
አይ እኔ አሁን የጠላን እንደው ምናልባት የአልኮል መጠኑ አይታወቅም ሲባል ስለምሰማ።
የተለያየ ጥናቶች አድርገው አንዳንድ አካባቢዎች ከማን ነው ከቢራም ከፍ ያለ content ያላቸው አሉ። በአብዛኛው ግን እንደዛ አይደሉም። ስለዚህ አዎ፣ ለዚህ ነው አብዛኛው ጠላ ጠጪ ላይ ብዙ ሱሰኛ የማናየው በዚህ ምክንያት ነው እንጂ አረቄ ጠጪ ቢሆን ትንሽ ይለያል። እና ቅድም ወደ ጠየቀኝ ስመለስ እነዚህ መድኃኒቶች ማለት ነው። እነዚህ መድኃኒቶች እጅግ በጣም አስፈላጊ የሆኑ መድኃኒቶች ናቸው። ቅድም አንዳንዶቹን መጥቀስ እንችላለን፣ ግን በጣም አስፈላጊና በሆስፒታል ውስጥ በጥንቃቄ የሚያዙ፣ በሀገር አቀፍ ደረጃም ተቋማት ይሄንን መድኃኒት ሲይዙ ፈቃድ፣ የተለየ ፈቃድ ከምግብና መድኃኒት አስተዳደር አግኝተው በዛ መሰረት prescription ም ሲጻፍ ማዘዣውም በተለየ መንገድ የሚያዝ፣ ሆስፒታልም ሲሆኑ በአግባቡ የሚጠበቁ መድኃኒቶች ናቸው። እጅግ ጠቃሚ ናቸው። ለከፍተኛ ህመም፣ ለ chronic pain፣ ለተለያየ ኦፕሬሽን፣ በተለያየ ህመም ላላቸው ሰዎች የሚሰጡ መድኃኒቶች እጅግ አስፈላጊ መድኃኒቶች ናቸው። ነገር ግን እነዚህ አስፈላጊ መድኃኒቶች አንዳንዴ ሰዎች ላልተፈለገ ዓላማ ይጠቀሟቸዋል። ላልተፈለገ ዓላማ ሲጠቀሟቸው ያለ ሐኪም ትዕዛዝ ሲሆን፣ ከተወሰነ ጊዜ በላይ መጠቀም ሲመጣ፣ መጠኑን ጨምሮም በራስ መውሰድ ሲጀመር፣ ያለምንም ክትትል አይነት ከሐኪም ውጪ ባለ ሁኔታ ሲወሰድ ሱስ የመያዝ እድሉ በጣም እጅግ በጣም ከፍተኛ ነው። Opioids የምንላቸው፣ በተለይ opioids የምንላቸው drugs በጣም እጅግ ከባድ ናቸው። ከእነሱ ጋር ተያይዞ ሌሎችም አሉ፣ ግን የምናተኩረው መድኃኒቶቹ ላይ።
በአብዛኛው እንደዚህ አይነት ነገሮችን ለምን አነሳሁኝ? በተለይ በኮሮናው ወቅት እንዲህ ያሉ drug ኦችን አብዝተው የሚጠቀሙ ወጣቶች እየተበራከቱ መጥተው ነበር እና ከ depression ጋር በተያያዘ፣ ከነዚህ መልኩ ጋር መሰል ነገሮች ጋር በተያያዘ እነዚህ ወጣቶች እነዛን ነገሮች አጠቃቀማቸው ለየት ስላለ ምናልባት ይሄንን ባነሳው የተለየ ነገር ይነግሩኛል በሚል።
ይሄኛው በጣም አስፈላጊ ነጥብ ነው። በተለይ በዚህ ዙሪያ ከሌሎቹ የሚለይበት ባህሪያት አሉት። በአብዛኛው የሚወሰዱት በመርፌ ነው። በመርፌ ሲወሰድ ደግሞ ካፍ ከሚወሰደው በላይ በጣም በፍጥነት ውጤት የሚያመጣ ነው።
የሚፈልጉትን ውጤት desired effect የምንለውን በቶሎ የሚያመጣ ነው። ስለዚህ ሰዎች prefer የሚያደርጉት፣ የሚመርጡት በመርፌ መውሰድን ነው። እሱ ደግሞ ዘርፈ ብዙ ሌላ ችግሮችን ይዞ ይመጣል ተያይዞ እና አንዱ እሱ ነው።
እሺ ዶክተር፣ አሁን ወደ ዋናው ነጥባችን እንምጣና በአብዛኛው በሱስ ውስጥ ያሉ ሰዎች በአእምሮ ህመም ሲሰቃዩ የሚታዩበት ሁኔታ አለ። ከመግባታቸው በፊት ያለ የአእምሮ የስነ ልቦና ጉዳት ሊኖር ይችላል። ተጨማሪ ደግሞ ከገቡ በኋላ የሚያሳዩት ነገር አለ። ለመውጣትም ደግሞ እንደዛውና እስኪ የሚያስከትሉት የአእምሮ ህመሞች ላይ ደግሞ በደንብ አድርገው ይንገሩኝ።
አዎ፣ እነዚህ ሱስ አምጪ ነገሮች እንግዲህ ሱስን በሁለት እንከፍለው፣ አንዱ ባህሪያዊ የምንለው ለምሳሌ ቅድም መጥቀስ ነበረብኝ፣ እንደ ቁማር፣ ኢንተርኔት addiction፣ pornography ያሉት ባህሪያዊ እና እነዚህ ደግሞ ከንጥረ ነገር ጋር የተያያዙ ቅድም እንደጠቀስናቸው ሲጋራ፣ ኮኬይን፣ ሌሎች አነቃቂ ነገሮች እያልን መጥቀስ እንችላለን። እና አሁን የጠቀስክልኝ ከአእምሮ ህመም ጋር ተያያዥነቱን ነው። እና ለምሳሌ አልኮልን ብቻ ብንወስድ አልኮል ከሚወስዱ ሰዎች 80% የድብርት ችግር ያጋጥማቸዋል። የድብርት ምልክቶች ይታይባቸዋል። ይጨነቃሉ፣ ይጠበባሉ፣ በጣም እንቅልፋቸው ይረበሻል። እንቅልፍ መረበሽ ለረጅም ጊዜም ቀጣይነት ባለው ይረበሻል። የደስታ ስሜታቸው ይጠፋል። የምግብ ፍላጎታቸው እየወጣ ይወርዳል። እና ሌሎችም እንደዚሁ ተስፋ መቁረጥ እና ራስንም ለመጉዳት ማሰብ ምናምንም ሊያስከትሉ የሚችልበት ሁኔታም አለ። እና 80% ከዚህ ውስጥ 40% ሙሉ በሙሉ የድብርት ስሜት ደንበኛ ኖሯቸው ወደ ሆስፒታል የሚመጡት መካከል አልኮል ተጠቃሚዎች ናቸው። ስለዚህ ሰዎች በጭንቀት ሆስፒታል ቢመጡ አንዱ መጠየቅ ያለበት እንዳው ስለ ሱስ ታሪካቸው መጠየቅ አለበት ማለት ነው። ምክንያቱም በጣም ተያያዥ ናቸው። በነገራችን ላይ ሱስ አምጪው ነገርና አሁን ቅድም አንተ እንዳልከው የአእምሮ ህመም በጣም ይያያዛሉ። አንዱ ሌላውን ሊቀድም ይችላል። ሱስ ከቀደመ፣ ሱስ አምጪ ነገር ከቀደመ substance induced ችግር እንለዋለን። የመጀመሪያው የአእምሮ ህመም አይደለም ማለት ነው። ሱስ ያመጣው ችግር ነው። እነዚህ ችግሮች በጣም በርካታ ችግሮች ሰዎችን ቅድም እንዳልኩ ሊዳረጉ ይችላሉ። አንዱ ለምሳሌ ከድብርት ጋር ተያይዞ ሰዎች ራሳቸውን እስከ መኖር አለመፈለግ ድረስ ሊያስኬዳቸው፣ ህይወታቸው ሊያሰጣቸውም ይችላል። ስለዚህ ይሄ አንዱ ነው። ሌላው የከበድ ያለ የአእምሮ መቃወስ ያመጣል። ለምሳሌ ይሄ የአእምሮ መቃወስ ማለት ለምሳሌ አንድ ሰው የሌለ ድምፅ፣ በአካባቢ የማይወራ ድምፅ እንደሚሰማ ሆኖ ከሰዎች ጋር ብቻውን ሊነጋገር ይችላል። ለሰዎች በጣም ግራ ሊያጋባ ይችላል። መጀመሪያ ላይ ጥርጣሬ ሊመጣ ይችላል። መጠራጠር፣ አንተና ቤት ያለውን ሰው በተለይ በተለይ አካባቢያቸው ያለው ወላጆቻቸውን፣ ወንድም እህቶቻቸውን የጠላቴ አንተ ነህ፣ አስደግመህብኛል፣ መተት አሰርተህብኛል እስከ ማለት፣ ለማጥቃት እስከ መሞከር ድረስ ሊኬድ ይችላል። ስለዚህ በጣም ከሱስ ጋር ተያይዞ በርካታ ችግሮች ይመጣሉ። ጫትም እንደዛው ነው። ጫት ለምሳሌ ቃጢራ የሚቀሙ ሰዎች፣ ረጅም ሰዓት የሚቀሙ ሰዎች ማለት እነዚህ ሰዎች የተወሰነ ጊዜ ከቃሙ በኋላ ድንገት የከፍተኛ የሆነ የአእምሮ መቃወስ ያጋጥማቸዋል። አሁን እንዳልኩት አይነት ከቤት ሮጠው ሊሄዱ ይችላሉ፣ ሊጮሁ ይችላሉ። ቅድም እንዳልኩት አደጋ መጣብኝ ሊሉ ይችላሉ እና ወዘተርፈ ነገሮችን ያመጣል።
በጣም ጥሩ ዶክተር።
ትንሹን ነው የጠቀስኩት፣ እንግዲህ በጣም በርካታ ነው።
ምናልባት እንደው ከእርስዎ ከሕክምና አንጻር እርስዎ ጋር መጥተው ከታከሙት ለየት ያለ እንደው ያጋጠሙት ነገር ካለ ምናልባት ልምድ እንዲሆን ብለው የሚያቀርቡት ካለ እሱን መጠየቅ እችላለሁ። ለምሳሌ አሁን ይሄ ከ process ኡ ጋር እንዲያያዝልኝ ስለምፈልግ ነው። አንድ ሰው ወደ እርስዎ ጋር መጥቶ ሕክምና ለማግኘት ቢፈልግ ሊያልፋቸው የሚገቡ ደረጃዎች አሉ ይመስለኛል፣ ወይንም የሚያሳልፋቸው ነገሮች አሉ፣ ወይም በእናንተ የሚደረግላቸው የሕክምና አይነቶች አሉና ስለ እነሱ ቢገልጹልኝ ዶክተር።
አዎ፣ ሁለቱንም ጥያቄ ሁለት ጥያቄ ይመስለኛል። አንደኛው ተሞክሮ፣ ሌላው ደግሞ ማለፍ ያለባቸውን። የትኛውን እንደማስቀድም አላቅም፣ ግን ከተሞክሮ ቢሄድ በርካታ ናቸው። እንግዲህ ከነዛ ውስጥ ጥሩ ተሞክሮን አንድ ወጣት ነበር። ያው ስሙ አይገለጽም። ዩኒቨርሲቲ graduate ነው እና ራሱን በተለያየ ሱስ ውስጥ ከሀሽሽ ጋር ከመጠጥ ጋር አድርጎ ከተመረቀ በኋላ ስራ ያገኛል። ስራ መስራት አይችልም። በጣም ቅድም እንዳልኩት የ motivation ችግር ያጋጥማል። ቅድም እንዳልኩት በእጅ መንቀጥቀጥ ምናምን ያመጣል። ስለዚህ ስራው ጋር መሄድ አይችልም። ስራ ያገኛል። ጥሩ ውጤት አምጥቶ ያለፈ ሰው ነው እና ይሄን ያዩ ቤተሰቦቹ ይመካከሩና ይመጣሉ እና ታሪኩን አስጠይቅ የከፍተኛ የሆነ የሱስ እነዚህ ሱስ ችግሮች እንዳሉት ታየው። ስለዚህ እሱን ፈቃደኛ ሆኖ የሚታከም ከሆነ ጠየቅኩት። ፈቃደኛ ነበር እና አስተኝተነው በተለያየ ሕክምና ሁኔታ አለፈ። ፈቃደኛ ሆኖ ወር ምናምን በኋላ ካለፈ በኋላ እጅግ በጣም ነገሮችን ሁሉ ወደኋላ ሲመለከት እኔ ነኝ ወይ የሚል ስሜት ውስጥ ገባ። ከዛም discharge አደረግነው። ከወጣ በኋላ ስራ ፈለገ፣ ስራ አገኘ። እኔ ጋር ክትትል ያደርጋል በየጊዜው በ15 ቀን እዚህ። አሁን ትልቅ ስራ እየሰራ ነው። ስለዚህ ሱስ የተያዘ ሰው እንደው ተስፋ ሰዎች የሚያስቡት ልክ ሱስ የተያዘን ሰው እንደ ህመምም ሳይሆን እንደ ዱርዬነት፣ እንደ አልባሌ እንዳደረገ፣ እንደ ቤተሰቡ እንደማይፈልግ፣ ቤተሰብ ላይ ተጽዕኖ ሊያደርግ እንደፈለገ ሰውን የሚያዩዋቸው። ህመም እንደሆነ ብዙ ሰው አይገነዘብም። ሱስ ህመም ነው። ሰዎች ተረድተዋቸው እነሱን ወደ ሕክምና ቢመጧቸው ተመልሰው እንደ ማንም ሰው ውጤታማ መሆን የሚችሉ ናቸው እና ይሄ ተሞክሮ አለ። የሕክምናው እንትን ለማየት እንግዲህ መጀመሪያ አንድ ሰው ሲመጣ ያው የሚደረገው የሚያስፈልገው interview ይደረጋል፣ ያው ይጠየቃል፣ አስፈላጊው መረጃዎች እንዲሟሉ ይደረጋል። የአንዳንድ ምርመራዎች፣ የተለያዩ ላቦራቶሪ ምርመራዎች፣ እነዚህ ነገሮች አስፈላጊ ስለሆኑ ለምሳሌ መጠጥ የሚጠጣ ሰው ቅድም እንዳልኩት ኩላሊቱ ተጎድቷል ወይ፣ ጉበቱ ተጎድቷል ወይ፣ ሰላም ነው ወይ የሚለውም ማወቅ ያስፈልጋል። ምክንያቱም ለምሳሌ detox ስናደርግ አንድ ሰው መድኃኒት ስንሰጥ ጉበቱ ጤና ደረጃ መታወቅ አለበት። ዝም ብሎ መድኃኒት አይሰጥም። ለዛ እንደዚህ አይነት ምርመራዎች ይደረጋሉ። ከዛ በኋላ ይሄ ሁሉ ካለፈ በኋላ ወደ ሕክምናው ይገባል ማለት ነው። የተወሰነ ጊዜ መታከም አለበት። ሕክምና በሁለትና ከዛም በላይ ይከፈላል። አንደኛው የመድኃኒት ሕክምና ነው። ሌላው የስነ ልቦና ሕክምና ይደረጋል። በጣም እጅግ አስፈላጊ ነው እሱ እና እነዚህን እንትኖች ያልፋል አንድ ሰው ማለት ነው።
በጣም ጥሩ ዶክተር። ምናልባት እንደው ወደ ማጠቃለያችን ከመሄዳችን በፊት እንደ ሀገር ሱስ ያለውን ጉዳት ብዙ ጊዜ ሰው የተረዳው አይመስለኝም። ምክንያቱም በዩኒቨርሲቲ አካባቢዎችም በትምህርት ቤት አካባቢዎችም በአቅራቢያችን በየመንደሩ ያሉ ማንኛውም ሱስ ሊያስይዙ የሚችሉ ነገሮች እየተበራከቱ የመጡ ይመስለኛል። በእሱ ላይ ምን አይነት ሀሳብ አለዎት እርስዎ?
አዎ፣ ለሱስ ተገቢ ትኩረት አገኘ ብዬ እኔም ልክ እንዳልከው አላስብም። ምክንያቱም እንደምናየው አሁን በትምህርት ቤት ደረጃ ቅድም ያልናቸው መድኃኒቶች በሰፊው በልጆች መካከል፣ ትንንሽ ልጆች መካከል በብዛት ተሰራጭቶ እናያለን። ለምሳሌ ትራማዶል የሚባለው መድኃኒት ያለ አግባብ ተሰራጭቶ እናያለን። ከእሱ ጋር ተያይዞ ብዙ ሌሎች ሱስ፣ አንዱ ሱስ የሌላው በር ነው ይባላል። ትራማዶል የሚጠቀም ልጅ ጫት ለመቃም ብዙ ሩቅ አይደለም። ጫት የሚቅም ልጅ አልኮል ጋር ለመሄድ ቅርብ ነው። ሌሎችም ይቀጥላሉ ማለት ነው። ከበድ ያሉት እነ ሄሮይን በመርፌ የሚወጉት፣ ቅድም እንዳልኩት በመርፌ መወጋት ለኤችአይቪ ያጋልጣል፣ ለጉበት ህመም ያጋልጣል ወዘተርፈ እና የማህበረሰብ አቀፍ ችግር ይሆናል። ይሄ social problem ከፍተኛ የማህበራዊ ቀውስ ያመጣል። ስለዚህ ይሄን ተገንዝቦ እንዳው ተገቢ የሆኑት አካላት ሁሉ የሚገባቸው ተገቢ የሆነ ማለት የሚገባቸው አካላት እዚህ ላይ ትኩረት ቢያደርጉ መልካም ነው ብዬ እኔም አስባለሁኝ።
በጣም ጥሩ ዶክተር።
መጨረሻ መጠቅለያችን እናድርገውና አንድ ሰው በሱስ ከተያዘ በኋላ የመዳን በሽታ ነው ስላለን ማለት ነው፣ ከዛ ነገር የመላቀቁ መጠኑ ምን ያክል ነው? ማለት እንደው በብዛት አሁንም በዛ ውስጥ ያሉ ሰዎች ለመመለስ በር እንዲያገኙ እሱን ቢነግሩኝና ከዛ በኋላ ደግሞ እርስዎ አሁን ላይ ያከናወኗቸው ያሏቸውን ተግባራት ወደ እርስዎ ጋር መጥቶ መታከም የሚፈልግ ሰው ካለ እድሉን ሰጡት።
በእውነት ለመናገር ይሄ ሕክምና በጣም ውጤታማ ነው። ብዙ ባለሙያዎችም ጭምር ትንሽ ተስፈኛ አይሆኑም። ስህተት ነው ብዬ ነው የማስበው እና success rate ኡ ወደ 50% ነው። ከየትኛውም ሌላ ሕክምና የሚያንስ አይደለም እና 50% ውጤታማ ከሆን ብንሰራ ብዙ ሰዎችን ወደ ስራ መመለስ፣ ማህበራዊ ነገራቸው ማስተካከል የሚቻልበት ሁኔታ አለ ማለት ወደ ቀድሞ ህይወታቸው እንዲመለሱ ማድረግ ማገገም የሚቻል አይነት ህመም ነው። በእርግጥ chronic ነው፣ relapse ያደርጋል ስንል ሰውየው ሄዶ ካልተመለሰ ካልነካ በስተቀር ህመምተኛ አይሆንም። ያው አገግሞ መኖር ይችላል። ከነካ ግን ወደ ሊመለስ ይችላል ማለት ነው። ስለዚህ ከሌላው ሕክምና ባልተለየ መልኩ ከ50% በላይ ሰዎችን የመዳን ሁኔታ ውስጥ መግባት ይችላሉ።
በዛው ልክ እኔ ተደጋጋሚ ይሄ ታክሞ መጥቶ ተመልሶ ይሄ ገባ ደግሞ ታካሚ ስለማቅ ነው። እና እንደዛስ አይነት አጋጣሚዎች ሲኖሩ እንዴት ነው ሊሆን የሚችለው?
እኛ እንደ እንትን አናየውም፣ እንደ ችግር አናየውም። ይሄ relapse አደረገ ማለት ወደቀ ማለት አይደለም። አንዳንድ ሰዎች ለምሳሌ አንዴ ተመልሰው በሁለተኛው ላይ ፍጹም ሰላማዊ የማገገም ሂደት ውስጥ ይገባሉ። አንዳንድ ሰዎች ሶስተኛ አድርገው እኔ የማውቃቸው ያየኋቸው ሰዎች ሶስት የተመልሰው በአራተኛው ላይ ለረጅም ዘመናት ምንም ሳይመለሱ ይቆያሉ። ስለዚህ አንዴ የተመለሰ ማለት ሰውየው በቃ ወድቀዋል አይችልም ማለት አይደለም በዚህ ሕክምና። በነገራችን ላይ ግን የሕክምና አሰጣጡም ይወስነዋል። ማን የሰጠው፣ እንዴት ነው የተሰጠው፣ ምን ያህል ጊዜ ነው የተሰጠው የሚለው ሁሉ አስተዋጽኦ ያደርጋል እና እሱ factor ኦች ብዙ ናቸው ለውጤታማነቱ። አግባብ በሆነ ቦታ ላይ ሄዶ መታከም አስፈላጊ ነው።
በጣም ጥሩ ዶክተር፣ አሁን እርሶ ያሉበትን የስራ ሁኔታና እርሶ ጋር ደግሞ መጥቶ መታከም የሚፈልግ ሰው ካለ ደግሞ እሱንም ቢገልጹልን።
እጅግ በጣም አመሰግናለሁ። የእናንተን ቴሌቪዥን ጣቢያ በቅድሚያ በጣም ማመስገን ፈልጋለሁ። መግቢያ ላይ ማለት የነበረብኝ ነው። ይሄ የተቀደሰ ሀሳብ ነው ብዬ ነው የማስበው። ትውልድን የማዳን ስራ ነው ብዬ ስለማስብ እና እኔ ወደ እኔ ስመጣ እኔ የምሰራው አሁን ፕሮባርጆ የሚባል የአእምሮና የሱስ ማገገሚያ ላይ ነው የምሰራው። እዛ ነው የምሰራው። በሳሪስ አካባቢ ነው ያለው። ሳሪስ 58 ተብሎ ኪዳነ ምሕረት አካባቢ ነው የሚገኘው እና እዛ በተለይ በሱስ ሕክምና ላይ አተኩረን እንሰራለን። አሁንም በዚህ ሰዓትም ብዙ ታካሚዎች አሉን ከሱስ ጋር በተገናኘ እና እንደዛ አይነት ሰዎች ቢመጡ ለማገልገል ዝግጁ ነን። ክፍያችን ብዙ አይደለም፣ መጠነኛ የሆነ ክፍያ ነው እና ይሄን ሰውም እንዲመጣና እንዲገለገል በዚሁ አጋጣሚ ጋብዛለሁ። እናንተን በጣም አመሰግናለሁ።
ዶክተር እዚህ ድረስ ጥሪዬን አክብረው ስለመጡልኝ በጣም ነው የማመሰግኑት። ክብር ይስጥልኝ።
አመሰግናለሁ።
እግዚአብሔር ያክብርልኝ።
አመሰግናለሁ።
ክቡራን ተመልካቾቻችን ስትከታተሉት የነበረው ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ ሲቀርብላችሁ የነበረውን ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነበር። በዛሬው መርሃ ግብራችን ሱስና ምንነቱን አንስተን ከዶክተር ሰለሞን ጋር ቆይታ አድርገን ነበር። ቆይታችንን እጅግ እንደወደዳችሁት ተስፋ አለን። በዛሬው መርሃ ግብራችን ያላችሁን ሀሳቦችን፣ አስተያየቶችን ልታጋሩን እንወዳለን። መርሃ ግብሩን በመምራትና በማዘጋጀት አብሬያችሁ የነበርኩት እኔ ዲያቆን ቴዎድሮስ ለገሰ ነበርኩኝ። መልካም ሳምንት ይሁንላችሁ።